አብይ አህመድ በፕሮፌሰር በየነ ህልፈተ ህይወት የተሰማቸውን ሀዘን ገልጸዋል። ፕሮፌሰር በየነ እርዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውንም ጠቁመዋል።
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዛ ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁልኝ? እንግዲህ እኚህ አባት ማለት ነው ከዚህ ዓለም በሞት ተለይተዋል ማለት ነው። ስለ እኚህ አባት እንግዲህ ብዙ ነገር እየተወራ ነው ሚዲያ ላይ ያሉት፣ በጣም ፖለቲከኛ እንደሆኑ እንዲሁም ብሔር፣ ቀለም፣ ሃይማኖት ሳይለዩ ኢትዮጵያዊነትን የሚሰብኩ አባት እና መልካም አባት እንደሆኑ ብዙዎች እየተነገረላቸው ነው። እንዲሁም ደግሞ አብይ አህመድ እንግዲህ የሀዘን መግለጫም አውጥቷል ማለት ነው፣ እሳቸው ስለሞቱ ማለት ነው። እና በጣም የሚያሳዝኑ አባት፣ መልካም አባት እንደሆኑ በየሚዲያው እየተዘገበ ነው ያለው። እንግዲህ እኛም ከማን አንሰን የሚለውን እኛ የምንዘግባቸው ብለን ነው። እንግዲህ አባታችን ነፍሳቸውን በአጸደ ገነት ያድርገው። መልካምነት ሁሌም ከጀርባ ይነገራል። አንድ ሰው ሲሞት መልካምነቱ የሚነገረው በመልካም ስራው ነው። ክፉ ሰውም ደግሞ በክፉ ስራው ነው እና ስም ከመቃብር በላይ ነው ይባላል። ስለዚህ እኚህ አባት እንግዲህ ነፍሳቸውን በአጸደ ገነት ያኑረው። ብዙዎች እየተናገሩ ነው። በጣም ለኢትዮጵያ የሚያስፈልጉ እሳቸው ብቻ ሳይሆኑም እንዲሁም ደግሞ ወንድማቸውን በጣም ኢትዮጵያን እያገለገለ ወንድም እንዳላቸው እንደነበረ ብዙዎች ይናገራሉ ማለት ነው። የእነሱ ቤተሰብ እና ዘመድ አዝማቻቸው በአጠቃላይ ቤተሰቦቻቸው ለኢትዮጵያ አገልጋዮች እና ኢትዮጵያን የሚወዱ፣ በአንድነት የሚያምኑ፣ በመነጋገር የሚያምኑ አባት እንደሆኑ ብዙዎች እየዘገቧቸው ነው። እኛ አባት እንግዲህ መልካም አባት ናቸው ሁላችንም እንላለን። ነፍሳቸውን በአጸደ ገነት ያኑረው። አንዳንዴ ሰው ሲሞት እንጂ በቁም እያለ ብዙ ጊዜ አናወራለትም። ግን አንድ ሰው ሕይወቱ ካለፈ በኋላ ኢትዮጵያን መደናነቅ እንወዳለን። የመደናነቅ ባህላችንም ነው። የአንድ ሰው ህይወት ካለፈ በኋላ ብዙ ነገርን እናመጣለን። ብዙ ነገርን ከጀርባ በቃ ጀርባ ላይ ያለ ነገር ሁሉ ይነበባል ማለት ነው። ከዚህ በፊት ተቀብሮ የነበረው ታሪካችን ከመቃብር በላይ ግን ለመነገር ህይወት ካለፈች በኋላ ይመጣል። በደህናው ጊዜ መሞጋገስም ሆነ መዋደድ አንችልም። ግን ነገሮች ካለፉ በኋላ ግን እንዲህ አይነት ነገሮችን ይዘን እንመጣለን ማለት ነው። ኬሌ ጥሩ ነበረ፣ በጣም ጥሩ ሰው፣ በጣም መልካም ሰው ነበረ መባባል እና እኚህም አባት ደግሞ ህመማቸው ለዚህ ያበቃቸው በጣም ሲታመሙ እንደነበረ፣ ሆስፒታል ላይ ሲረዱ እንደነበረ፣ ብዙ ታመው ብዙ ቆይተው እንደነበረ እየተነገረላቸው ነው። እንግዲህ ነፍሳቸውን በአጸደ ገነት ያድርገው። ለቤተሰብ፣ ለወዳጅ ዘመድ፣ ለልጆቻቸው መጽናናትን ያድልልን። እንዲሁም የኢትዮጵያ ሕዝብ በሙሉ በጣም እንዳዘነ ነው። ብዙዎቹን እንዳየው ስለሳቸው መልካም ስራ ብዙዎች እየዘገቡት ነው። በጣም ጥሩ እንደሆነ ሚዲያ ላይ ብዙ ሰዎች እያለቀሱ ነው በቪዲዮ ወጥተው ማለት ነው። እሳቸውን የሚያውቋቸው ሰዎች በውጭ ያሉ በጣም ስለሳቸው ህይወት ማለፍ በጣም አዝነናል፣ ልባችን ተሰብሯል እያሉ በጣም እያለቀሱ አይተናል። እንግዲህ እግዚአብሔር ይመስገን ማለት ነው። ምክንያቱም በእንደዚህ የእድሜ ጸጋ ኑሮ በዚህም እድሜ መሞትም ተመስገን ነው። በአሁኑ ሰዓት ህጻናት እየሞቱ ወጣቶች እየተቀጩብን እያለ እንደዚህ በእድሜ ጠገቡ ብዙ ነገሮችን እያዩ ሰዎች ደግሞ ሲሞቱ ማልቀስ የለብንም ብዬ ነው ማስበው፣ እንደኔ ማለት ነው። ማለትም ማንም ሰው ሲሞት ያሳዝናል፣ ልክ ነው። ግን የወጣቶች እንዲህ የሞቱ አሁን የንዋይ ልጅ በጣም ነው የሚያሳዝን፣ በጣም ልብ ነው የሚሰብር። ገና ወጣት አስባችሁታል? ህጻናቶች እንደዛ እየሞቱ በቃ እና ስለዚህ በዚህ እድሜ ላይ በአሁን ሰዓት እኮ 20 አመት የሚቆይ ሰው እኮ በጣም የለም። በአብዛኛው በ10 ቤት፣ 10 ቤት፣ 20 ቤት ከደረሰ በቃ ትልቅ እድሜ 30 ቤት ነው። ከዛ ወዲያው ይቀጫል። ያው ምን እንደሆነ ባናቅም ማለት ነው። እና በእድሜ እንዲቆይቶ ለሀገር ታሪክ ሰርቶ መልካም ስራ ሰርቶ ማለፍ ደግሞ መሞት ሳይሆን ያ የማይቀር ወደ እረፍት ነው የሄዱት እኚህ አባት ብዬ ነው ማስበው። መልካም ስራቸው እንግዲህ ለላኛው ቤታቸውም ይቆያቸው ብዬ ነው ማስበው እንደኔ። ምክንያቱም ብዙዎች የእሳቸውን መልካምነት እየገለጹ ነው። አንዳንዴ ጥሩ ነገር ስንሰራ ከመቃብር በላይ ይከተለናል ይባላል ማለት ነው እና እውነት ነው። እውነት እኚህም አባት እኔ ሲጀመር አላቃቸውም፣ ይቅርታ አድርጉልኝና ያው እኔ ስለ ፖለቲካ ዓለም ውስጥ ስለሌለው ሊሆን ይችላል እኚህን አባት አላቃቸውም ነበረ። አሁን ግን ከሞቱ በኋላ በጣም ብዙዎች ቪዲዮችን ከጠዋት ጀምሬ እያየው ነበረ። ብዙዎች ሰርተውባቸዋል። ብዙዎች ስለሳቸው መልካምነት ለሀገር ያበረከቱትን እስከነ ቤተሰቦቻቸው ሳይቀር እንግዲህ የህይወት ታሪካቸውን እያንዳንዱ ሚዲያ እየዘገበው ነው ማለት ነው እና በጣም የሚያሳዝኑ አባት ናቸው። ታሪካቸውን እንደሰማው መልካም አባት ናቸው። መልካምነታቸው እንግዲህ የላኛው ቤት አምሮ ተጠርጎ ጸድቶ ይጠብቃቸው። እግዚአብሔር አምላክ በገነት ያኑራቸው።
ብዬ ነው ማስበው። አንዳንዴ እዚህ ጋር ሰዎች ሲወዱን ፈጣሪም ከላይ ይወደናል። ሰዎች እዚህ ጋር ሲጠሉን፣ ክፉ ስራ ስናደርግ በክፉ ስራችን ሰዎች የሚጠሉን፣ ምድር ምጠላን ከሆነ ከላይ እንጠላለን ማለት ነው። መልካም መልካም ስራ ያለንን ደግሞ ቶሎ እንዳንቆሽሽበት ፈጣሪ በጊዜ ይወስድናል እና ስለዚህ ነፍስ ይማር ነው የምለው እኔ። ቤት እንግዲህ እኔ እኮ ስልክ እንትን ስል ማለት ነው በቃ ጀለስ ይኸው እንደዚህ እና ለማንኛውም እስኪ መጣው መልካም ስራ በጣም ጥሩ ነው ነው የምለው እኔ። መልካምነት ከላይ ነው የሚሰጠው ማለት ነው። ይታደሉታል እንጂ አይታገሉትም ላለው ያው ልብ መልካም ስራ ለመስራት እሱ ያበርታን ፈጣሪ ማለት ነው። ያው ስልክ እየተደወለብኝ በየጊዜው እያቋረጥኩባችሁ ነው ቤተሰብ ይቅርታ። ቪዲዮን እስከ መጨረሻ እዩት። ቪዲዮን ሲጀምሩ ግን like ማድረግ አትርሱ ማለት ነው። በ like ግቡ። አዳዲሶች subscribe አድርጉ። አዳዲስ መረጃ ስናገኝ ይዘንላችሁ ብቅ እንላለን። ሀሳብ አስተያየታችሁን ስጡ፣ አበረታቱን ማለት ነው። እንግዲህ ነፍስ ይማር አባታችን፣ ነፍሳቸውን በአጸደ ገነት ያኑረው፣ መልካምነታቸው ይከተላቸው ነው ምለው። እንደኔ ብዙዎች ዘግበውታል። ብዙዎች ስለኚህ አባት በጣም ትውልዳቸው እንግዲህ ሀዲያ ናቸው፣ የሀዲያ ልጅ ናቸው። ግን በጣም ኢትዮጵያዊነትን በአንድነት የሚሰብኩና በጣም ምርጥና ጥሩ አባት፣ ጥሩ ፖለቲከኛ እንደሆኑ ነው የሚዘገብላቸው ማለት ነው። በጣም ጎበዝ እንደሆኑ ማለት ነው። እንግዲህ የመንግስት ሚዲያ ሳይቀር በጣም ተዘግቦላቸዋል ማለት ነው። እንግዲህ ለሀገር የቆሙ ናቸው። እንግዲህ ኢትዮጵያ ምዬ እናታችን እንግዲህ የምትወዳቸውን እንግዲህ እና ጥሩ ሰው የምንላቸውን አተናል ማለት ነው። ኢትዮጵያን እንግዲህ እንደሰማው ታሪካቸውን ማለት ነው። ለአንድ ለኢትዮጵያ የሚያስፈልጓት አባት ናቸው እኚህ አባት ማለት ነው። በሞት የተለዩን ዛሬ ኢትዮጵያ እንግዲህ አዝናለች ማለት ይቻላል። ከታሪካቸው እንደሰማሁት በጣም ለኢትዮጵያ የሚያስፈልጉ ጥሩ አባት፣ ጥሩ ፖለቲከኛ ናቸው ተብሎ ብዙዎች ስለዘገቡላቸው ያው እግዚአብሔር አምላክ በአጸደ ገነት ያኑራቸው ማለት እወዳለሁ። ለቤተሰብ ለልጆች መጽናናትን ያድልልን። እንዲሁም ደግሞ የሀዲያ ሕዝብ እንግዲህ ሁላችሁንም መጽናናት፣ የኢትዮጵያ ሕዝብ በሙሉ መጽናናትን ያድልልን። በጣም ነው እኔ ራሱ ያሳዘኑኝ። በጣም ታሪካቸውን ስሰማ ከምር በጣም ልቤ ስብር ነው ያለ። እንዲህም አይነት መልካም ሰው አለ እንዴ እስከምል ድረስ ማለት ነው። ትላልቅ ሚዲያዎች ላይ የዘገቡትን ሂጄ እስኪ አላቃቸውም ሲጀመር ነበረ። እስኪ ቆይ ታሪካቸውንም ላጥና ብዬ ገብቼ እንደው ሾፍ ሾፍ ባደረግኩት ሁኔታ ላይ ማለት ነው በጣም አሳዝነውኛል። እንግዲህ መልካምነት እንደዚህ ነው፣ አንዳንዴ ይከተለናል ማለት ነው። ነፍስ ይማር፣ ሌላ ምንም ስለማንል ነፍስ ይማር፣ መጽናናቱን ለቤተሰብ ያድልልን፣ ሀገራችን ኢትዮጵያን ሰላም ያድርግልን እግዚአብሔር አምላክ ማለት ነው። ሄበንንም አትርሷት በዚህ አጋጣሚ ማለት ነው። ሄበን አትረሳም። ሄበን መቼም ቢሆን አንረሳትም ማለት ነው እና ሄበንን አትርሷት። ፍትህ ለሄበን እያላችሁ ሁላችሁም ጩሁ፣ ድምጽ ሆኑ። ትውልድን እንታደግ በአንድነት። Like፣ share፣ subscribe እያደረግን ትውልድን እንታደግ ቤተሰቦቼ፣ ግዴታችን ነው ማለት ነው። አሁን እኛ ለትላልቅ ሰዎች ማልቀስ መጨነቅ የለብንም። ህጻናት እየተቀጩብን እያለቁብን ስለሆነ ፍትህ፣ ሁላችንም ፍትህ ለፌበን እያላችሁ ጩሁ። ትውልድን እንታደግ። Like፣ share፣ subscribe አድርጉ። ወዳችኋለሁ። ሰላማችሁ ይብዛ። Bye bye። አዲስ ነገር ሳገኝ ደግሞ ከችላለሁ።